በትራንስፖርት ጉዳይ አጠቃላይ አሁን የተያዘው ሁኔታ እንደው ወረራ ነው የሚል ነገር ነው የማስቀምጠው። ወረራ ያው በህዝቡ ላይ ያለው ችግር ምንም አይነት እየተባባሰበት የሄደበት ከገበያ አኳያ ብቻ ሳይሆን ትራንስፖርቱ ጠቅላላ 100 100 ብር ነው። እንደውም 150 ብር ድረስ ያስከፍላሉ።
ስንት ነበር?
በፊት ያው 30 ነበር፣ ከ30 50 ሆነ። 50ውን አምኖበት ሰው እየከፈለ ነበርና አሁን አጠቃላይ ከ100 እስከ 150 ነው። ከዚህ በታይ የለም። ዞሮ ዞሮ አጠቃላይ በየመንገዱም ያው እነሱ ትራፊኮችም የተወሰነ ያው ይታገላሉ። ምንም አይነት ዘለቄታ የሌለው ነገር ነው። ምንም ሊቋቋሙትም አልቻሉም። አጠቃላይ ከህብረተሰቡም አንዳንድ ችግር ሊኖር ይችላል። ለገበያቸው ለአንዳንድ ነገር ለመድረስ ሲፈልጉ 100 ብር ከፍሎ 100 ብር አትበል 50 ብር በል የሚል ነገር ከሹፌሮቹና ከረዳቶቹ አንዳንድ ነገር ያንን ሲሏቸው ገና ሲያሳፍሩ ይህን የምትሉ ከሆነ አልጭንህም ምናምን የሚያስፈራሩት ጉዳይ ስላለ እሱንም ትራፊክ አንዳንድ ጊዜ ሲጠይቅ 100 እየከፈለ እያለ እንደኛ ያለ ሰው 50 ከፍያለሁ ብሎ መከራከር ይችላል። ሌላው ህብረተሰብ ግን 100 ከፍሎ 50 ከፍያለሁ የሚል ነገር አለና አጠቃላይ አሁን ያለው ህዝቡ ጠቅላላ ተጨፍጭፏል። ምንም አይነት ትራንስፖርት በይህ ላይ ክትትል ቁጥጥር እየተደረገ ነው የሚባለው ነገር ዝም ብሎ ለወሬ ካልሆነ በስተቀር ህዝቡ ጠቅላላ ያው ተገፏል፣ አብቅቷል።
Okay፣ እንደው ወደ
የአኗኗሩ ሁኔታም በጣም የከበደ ሁኔታ ነው። ከኑሮ ውድነቱ ጋር ዛሬም ነገም ገበያ ለመገብየት አንዳንድ ሰው በአብዛኛው በየቀበሌው የሚመጣበት ሁኔታ አለ። እሱም ዞሮ ዞሮ ወደ ቤቱ ይዞት የሚመለሰው ነገር ያው ነፃ ኪስ ካልሆነ በስተቀር ወደ ቆቦ መጥቶ ለመመለስ አደጋች የሆነ በእግሩም የማይዘልቅ ነገር በመኪናውም ዘወትር የመምጣቱ ሁኔታ አሁን ህብረተሰቡ እያማረረ ያለበት ሁኔታ ነው ያለውና የሚስተካከልበት ትክክለኛ መንግስት ይህን ነገር ትኩረት አድርጎ የሚከታተል ከሆነ ባለሀብቶቹም የተወሰነ በነፃ ይዛችሁን ሂዱ ሳይሆን በአግባቡ ይከፈሉ። ያለያ ግን በሀብታሞችን ከሀብታም ላይ እንዲከብሩ ማድረጉ ድሆችን ጨርሶ እንዲራቆቱ ማድረጉ በጣም አስቸጋሪ ነገር ስለሆነ ሀብት ለማከማቸት እንጂ ትራንስፖርት አለ የሚል ግምት የለኝም እንደ ራሴ እንዳየሁት ከሆነ። እና ዞሮ ዞሮ ከ100 ብር በታይ እስካሁን ድረስ ከፈሉ የሚል ህብረተሰብ አይኖርም። ከ100 እስከ 150 ይከፈላል።
እናመሰግናለን።
መጀመሪያ ፈቃደኛ ሆነው ስለመጡ እናመሰግናለን። ስምዎንና የስራ ድርሻውን ያለዎትን ኃላፊነት ያሳውቁና ከዛ አሁን ላይ በየደረጃው ያለው የባለሙያ እናንተ እንቅስቃሴና ስምሪት ከዚህ ከትራንስፖርት ስራ አገልግሎት አሰጣጥ አኳያ ከፍተኛ የሆነ የህዝብ ማማረር አለ። ለምሳሌ ከቆቦ ተክሎች፣ ከቆቦ ዞብል ከታሪፍ በላይ ማስከፈል፣ እንዲሁም ከሰው ላይ ሰው ከተፈቀደው በላይ ሰውን የመጫን ነገር አለ። ከዛ ላይ የማራረር፣ ሰውን የማገላመጥ፣ አጠቃላይ ጸረ ዲሞክራሲ አካሄድ ነው እየተካሄደ ያለው ከትራንስፖርት አኳያ። እናንተ እንዴት ነው እውቅናው አላችሁ ወይ? የተወሰደ መፍትሄ እስካላችሁ ምን ያህልስ አሰማርታችኋል? ስንት በሮች አሉ የተፈቀደ የሚለውን ጠቅላላ አድርገው ይመልሱልኝ።
እሺ፣ አመሰግናለሁ። ያው በመጀመሪያ እንደተጠቀሰው ይርጋ ተበጄ የራያ ቆቦ ወረዳ መንገድ እና ትራንስፖርት ጽሕፈት ቤት ኃላፊ ነኝ። የተነሳው ሀሳብ ትክክል ነው። ወቅቱን የጠበቀ ጥያቄ ነው። ግን በዚህ ሰዓት ትርፍና ከታሪፍ በላይ የተፈጠረበት መንገድ አንደኛ ወቅቱ ያመጣው ጉዳይ ነው። ከእስከዛሬ በተለየ መንገድ ህገወጥ እንቅስቃሴዎች አሉ። ከግንባር አኳያም አንጻር ብዙ የታጠቀም ኃይል ስላለ የትራንስፖርት specially የመንገድ ትራንስፖርት ባለሙያዎች ደፍረው ወደ ስራ ለመግባት ብዙ ጊዜ የወሰደብን ሁኔታ አለ። አሁን ላይ ግን እንደተባለው ስምሪቱን በጋራ በመሆን ከትራፊክ ፖሊስ ጋር በመሆን እንደዚሁም ደግሞ ፖሊሶችንም ጭምር በመጨመር ከታሪፍና ከትርፍ በላይም ከማሽከርከርም ባሻገርም ሰሌዳ የሌላቸው ተሽከርካሪዎችንም በቁጥጥር በስምሪት አግባብ ቁጥጥር እየተደረገባቸውና በትራንስፖርት ሕግና ደንብ መሰረት እርምጃ እየተወሰደባቸው ነው። ይህም ሆኖ እያለ አሁንም ህዝባችን ከመንገላታትና ከሚጠበቅበት በላይ ከመክፈል አላዳን ነው። ትራንስፖርት የቅንጅት ስራ ነው። አሁን እንደተጠቀሰው ከቆቦ ተኩለሽ የሚሄዱና ከቆቦ ዞብል የሚሄዱት መነሻቸው ቆቦ ከተማ ነው መናኸሪያቸው። የትራንስፖርት ደንቡ የሚለው ምንድን ነው?
አንድ ተሽከርካሪ ስታንዳርድ አለው፣ የመናኸሪያ ስታንዳርድ። ተሳፋሪው መናኸሪያ ውስጥ ገብቶ በታሪፉ ልክ ከፍሎ ትኬት ቆርጦ እንዲወጣ ነው የሚደረገው ስምሪቱ ማለት ነው። ግን አሁን እኛን እያስቸገረን ያለ ነው ከመናኸሪያ ውጭ የሚጫኑ ጭነቶች ናቸው። ይሄ ደግሞ ከቆቦ ከተማ ስምሪት ባለሙያዎች ጋር ተነጋግረናል። ቆቦ ከተማዎች ወጥተዋል። ዞብል መሳፈሪያ እንዲሁ ከመደበኛው መናኸሪያ ውጭ ሆኖ እንትን የሚባሉበት የሚሳፈርበት ማለት ነው። በዚህኛው በተኩለሽ ደግሞ አሁንም የተኩለሽ መሳፈሪያ ተብሎ አሚናት አካባቢ ማለት ነው። እነሱን በገበያ ወቅት በመሄድ በቡድን ተቋቁሞ በጋራ እየሰራን ያለንበት ደረጃ አለ። አሁን በጣም ለእኛ ደግሞ ትራንስፖርቱን ትርፉን ለመቆጣጠር ያስቸገረን ስምሪት የተከለከለባቸው መስመሮች አሉ፣ በዞብል ማለት ነው። አሁን ዞብል ተሽከርካሪ እንዳይሄድ ከቅጥቅጥ ውጭ የህዝብ ተሽከርካሪ እንዳይሄድ ክልክል ነው፣ ግንባር ስለሆነ ማለት ነው። ባጃጆች አይገቡም። እነዚህ ባለማግባታቸው የትራንስፖርት የተሽከርካሪ እጥረት አለ። እጥረቱም ሆኖ እያለ ግን አሁንም የታጠቁ ኃይሎች ፋኖ፣ መከላከያ፣ አልፎ አልፎ ሚሊሻ በርቶ መጋሌ ላይ ይወጣሉ። ወደ ግንባር ለፍቃድ መጥተው ከከተማ ተዝናንተው ሊወጡ ሲሉ ሲመለሱ አስቁሞ በትብብር መልኩ ውስጥ ላይ አንገባም ይላሉ። ውጭ ላይ ሆኖ በርቶ መጋሌ ላይ ተጭነው የበለጠ እንዳውም የትራንስፖርቱን እንትን ችግር የበለጠ ያሰፋብናል። እነዚህን ደግሞ ከመከላከያ አመራሮች ጋር በ information ደረጃ የነገርናቸው ሁኔታ አለ። ግን አሁንም ቢሆን ቅድም እንዳነሳሁት ትራንስፖርቱ ላይ ተቆራርጠን እጃችንን ሰርተን ሁላችንም ባለድርሻ አካላት ካልገባን ትራንስፖርቱን በዚህ መንገድ ተቆጣጥረን እናድነዋለን ብለን አናስብም።
እሺ፣ ቀጣይስ ምን መፍትሄ አሁን ይሆናል ብላችሁ ያስባችሁ ነገር እዚህ በተጨማሪ ይህም ብንሰራ ቅንጅት የሚያስፈልገው ጉዳይ እንደተባለው ቅንጅት የሚያስፈልገው ጉዳይ ይሆናል። ግን አሁን የእናንተ ቁርጠኝነት ምን ያክል ነው? በዚሁ የከፋ ከሄደ ለሌላ አደጋም ስለሚሆን።
አዎ፣ ከቀጣይ አቅጣጫ መስራት አለብን ብለን የተነጋገርነው ያው ግብረ ኃይል ተቋቁሟል። ግብረ ኃይሉ መሪ የሚመራው አስተዳዳሪው ነው፣ ዋና አስተዳዳሪው ነው። የግብረ ኃይሉ እቅድ ተዘጋጅቶለታል። የራሱን እቅድ አዘጋጅተን ስምሪት በሶስት ቀጠና ከፍለናል። ስምሪቱ ማለት ነው። አንደኛ ከቆቦ ገደመዩ ዲቢ፣ ሁለተኛ ከቆቦ ተኩለሽ፣ ሶስተኛ ከቆቦ ዞብል ማለት ነው። እነዚህን ደግሞ ሚሊሻ የሰለጠኑ ሚሊሻዎችን እስከ 50 ሚሊሻዎች በሶስቱ የስምሪት ቦታ ተከፋፍሎ ፖሊስም ከወንጀል መከላከያ ኢንስፔክተር መላኩ የሚመራው ፖሊስ፣ ትራፊክ፣ መንገድ ደህንነት እና ከገቢዎች የዕለት ገንዘብ ተቀባይ በመቀናጀት በሶስት ቡድን በመሆን ትራንስፖርቱን የበለጠ ከዚህ የበለጠ እስካሁን የሞከርነው ሙከራ ልናድነውም ስላልቻልን አሁን ግን በቋሚነት በየሶስት ቀኑ የሚገመገም ተግባር ተቀምጦልን በዚህ አግባብ እንድንሰራ የውይይት መድረክ አካሂደን ጨርሰናል። በዚህ ሳምንት ወደ ተግባር የምንሄድበት ሁኔታ ይፈጠራል ብዬ አምናለሁ። በዚህ ደረጃ ላይ ነው ያለው።
እናመሰግናለን።